السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ ወግዲ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ። ለሂክማ ወግዲ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼ ዛሬ አዲስ ርዕስ አይደለም በነገራችን ላይ ግን ሁላችንም ሚዲያ ላይ እየተነጋገርንበት ያለውን ነገር የተሰማኝን ይዤ መጥቻለሁ ማለት ነው። ይሄውም የቴዲ ቡናማው ጓደኛ ትናንትና እንደተሞሸረ በአመት በዓል ማግስት ሁላችንም እናውቃለን። ግን ደግሞ እኛ ሰዎች ስንባል የራሳችንን ሕይወት መኖር ሲያቅተን የሰዎች ሕይወት ውስጥ ገብተን ያልሆነ ነገር የምንዘባርቀው ለምንድን ነው? እሱ ትመጥነኛለች ብሎ እስካገባት ድረስ እኛ ለሱ ምንድነን? እሷ አምኖበት ነው፣ ወዷት ነው። ስለዚህ እኛ ሰው ስንባል ትልቅ ስትሆን አረጀች ልጦራት ነው ወይ? ሕፃን ስትሆን ልታሳድጋት ነው ወይ? አፈኛ ሲኮን ቅልብልብ፣ ዝመተኛ ሲኮን ዝጋታም፣ ምንድን ነው የሚሻለው? እሱ ትሆነኛለች ብሎ መርጧት አምኖበት ተስማምቶ ነው። የሰው ልጅ ደግሞ ዛቱን ብቻ አይተን ትልቅ ነው ትንሽ ነው ብለን መወሰን አንችልም። አንዳንዱ ሰው በተፈጥሮ ሰውነቱ ጀፍጃፋ፣ ሰውነቱ የበሰለ የሚመስል ካለእድሜው ትልቅ ሰው የሚመስል አለ። አንዳንድ ሰው ደግሞ ትልቅ ሆኖ ግን የማይመስልበት ቀጫጫ ፊቱም ለጋ አለ። እኔ የገጠመኝ ልንገራችሁ። አዲስ አበባ ወደ ውጭ ሀገር process ስጀምር ስመጣ የመጀመሪያ የመጣሁት አብሬያት የኔ ታናሽ ነበረኝ ማለት ነው። በ3 ዓመት እበልጣታለሁኝ እና የዛ ጊዜ 2004 ላይ ነበር ምርመራ ሲደረግ እሷን አሳልፈው እኔን ጣሉኝ፣ ልንገራችሁ ማለት ነው። ከዛ ለምን ስላቸው አንቺ ልጅ ነሽ አሉኝ። አስቡ፣ 3 ዓመት እበልጣታለሁ። ከዛ እሷ ምንድን ነው ያለችኝ? ወላሄ እኔ አብሬሽ ባልኖር ኖሮ አሁን አንቺ ጥለውሽን ያልፌ ብንሄድ በሽታ አለብሽ ነበረ የሚሉሽ እንጂ አያምኑሽም ነው ያለችኝ። እና አንዳንድ ጊዜ እንዲህ አለም አለ፣ ሰውነታችን ትልቅ ሆኖ ሕፃን የምንመስል፣ ሰውነታችን ትልቅ ሆኖ ደግሞ እድሜያችን ትልቅ ሆኖ ደግሞ ሰውነታችን የማይለይብን ብዙ አለን። እናም ሲጀመር እኮ እኛ አረብ ሀገር ያለ ነው እድሜያችን እኮ ሄዷል። ውድ እህቶቼ ከእሷ ያነሰ ሆነን አይደለም ሁላችንም የምናገባው። በእርግጥ ይቺ ልጅ ከፊቷን በሰል ማለት ሰውነቷ ወፍራም ነው። ያ ትንሽ ከሱ የበለጠ ሊያደርጋት መስሏችሁ ይችላል። እሱ ደግሞ ቀጭን ነው፣ አለየበትም ሊሆን ይችላል። ደግሞ እሷ ካመነችበት እሱ በቃ ትልቅ ማግባት፣ ትልቅም ብትሆን እንኳ ትልቅ ማግባት ከፈለገ፣ ወንዶች እናቴን ሚስቴ እንደ እናቴ ናት የምትሉት ይሄው በእውነት እናት ሚስት ሰጣችሁ እያላችሁ ብዙ ቪዲዮ የሰራችሁ አላችሁ። ያ ሲደርሳት ምን እንደሚሰማት አስቡ። ወላሂ አንዳንድ ጊዜ ነገሮችን ሁሉ አናጋናቸው፣ አናካብዳቸው ማለት ነው። ወደ ፖለቲካ ወደ ሃይማኖት የማይወስደውን ሃይማኖት ጋር እናያይዘው፣ ወደ ዘረኛ የማይወስደውን ወደ ዘራ አንውሰደው። በቃ ወደ ጥመት የማይወስድ ነገር ወደ ጥመት አንውሰድ። እኛ የሰው ልጆች እኮ ነገሮችን አቅልሎ ከማየት ነገሮችን አካብዶ ማየት ነው የምንረዳው። ለምን እንደሆነ እኔ እንጃ። እራሱ ይቅርታ እንኳ ስንጠየቅ ይቅርታ የተጠየቅነውን ጥፋቲቱ ትንሽ እየሆነ አንድ ሰው ጥሩ ነገር ሲሰራ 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 ኑሮ ጥሩ ነገር ለምሳሌ እንበልና ለ10 ዓመት ያክል ጥሩ ነገር ሲሰራ ኑሮ አንድ ቀን ስህተት ከሰራ ያ የ10 ዓመቱ ደግነቱ ሳይሆን የሚታየው ያ የአንድ ቀኑ ጥፋቱ ናት የምትታየው። ግን ያ ሰው ከዚች ዓለም ከተሰናበተ በኋላ ሁሉም አየሱ እኮ ቀረብን፣ ጎደለብን እያልን ስናለቅስ እንገኛለን። መጀመሪያ የሰውን ልጅ ለማመስገን በህይወት እያለ መሆን አለበት። ሲቀጥል የሰው ልጅ ኩሉ መኒ አደም ቀጣ፣ ሁሉም የአደም ልጅ ይሳሳታል። ግን ተተሳሳቾች ሁሉ በላጩ ደግሞ ስህተቱን አውቆ ወዲያው ይቅርታ መጠየቁ ነው። እኛ ደግሞ የሰው ልጅ ስህተት አንከታተል። የሰው ልጅ አያጠፋም አይደለም። ይሄ ልጅ ምን አደረገን? አንዳንድ ጊዜ እኮ በእድሜ በሰል ያለች የሚያገቡበትም የራሳቸው የሆነ ምክንያት ይኖራል። እሱ የራሱ በእድሜው እንኳ ብትበልጠዋለች እንበልና እሱ የራሱ የሆነ ምክንያት ኑሮት ሊሆን ይችላል። በሰል ያለች አግብቶ በህፃን ልጅ ተቀጥቶ ሊሆን ይችላል። የማትረዳው፣ እሱ የሚላትን ነገር የማትሰማው አጋጥሞት ተሱ በሰል ያለች ወይም በሱ እኩል የሆነች እሱ የሚለውን ነገር የምትረዳው የምትሰማው ሁና ሊሆን ይችላል። ስለዚህ ዛሬ ጊዜ የምንድረውም እኛ ሆን፣ የምናፋታውም እኛ ሆን፣ በቃ ሚስት የምንመርጠውም እኛ ነን፣ ባል የምንመርጠውም እኛ ነን፣ ሚዲያዎች ማለት ነው። የሰው ልጅ እኮ የፈለገውን የማግባት መብት አለው። ሲፈልግ እንኳን አይደለም ቀርቶ የሰው ልጅ ውሻ ውሻ ይሆነኛል ብሎ ካሰበበት፣ ዝንጀሮ ይሆነኛል ብሎ ታሰበበት ተባለቤት እኮ አንበልጥም። ምክንያቱም የእሱን ህይወት የሚኖረው እሱ ለራሱ ነው። እኛ የእሱን ህይወት አንኖርም። ስለዚህ በሰው ህይወት አንግባ። ይሄ ልጅ ይህን ያክል ሚዲያ የሚያስወራ ያጠፋው ምንም ስህተት የለም። አገባ። ትልቅ መሆን ደግሞ ሀራም አይደለም፣ ነውር አይደለም። በእድሜ ትልቅ መሆን እንደ ነውር አትዩት። ይህንን ጥፋት መስሎ ታይቷችሁ ከሆነ ወላሂ ሁላችንም ተሳስተናል። አረብ ሀገር ያለ ነው ሁል እስኪ ማን ነው አረብ ሀገር ያለ ከ25 ዓመት በታች አለ? 25 ዓመትንም እስኪ ይሁን ብዬ አድርጌው ማናችንም ብንሆን ከ25 ዓመት በላይ ነን። በእኛ እድሜ እኮ የእኛ እናቶች ወልደው ጨርሰዋል። በእኛ እድሜ እኮ የእኛ እናቶች የልጅ ልጅ አይተዋል። በእኛ እድሜ እኮ የእኛ እናቶች ድረዋል። እኛ ገና አረብ ሀገር ላይ እድሜያችን ሄዶ ግን ከህፃን ያልተሻለ ስራ እየሰራን ልክ እንደ ህፃናቶች ሆነን ማዳም ቤት ቁጭ ብለን ቴክኖሎጂ በተስፋፋበት አገር በ filter እየወጣን ራሳችንን ህፃን አስመስለን እስኪ በትክክለኛ ካሜራ ሁላችንም እንውጣ። እያንዳንዳችን ዱቄት እኮ ነው የምንመስለው። እያንዳንዳችን ማዳቱ፣ ጉብሩ፣ ሁሉ ነገር ሁላችንም እድሜያችን ሳናቀው በማዳም ቤት ሆነን ሄዷል። ስለዚህ እኛም ነገ ስንሄድ እሷን አክለን ነው የምንሞሸረው ማለት ነው። ከእሷ አንሰን አይደለም። የእሷ ሚዲያ ላይ ስለወጣ ነው እንጂ ከእሷ በላይም የሆነ የሚያገባው አለ ማለት ነው በእድሜ። ሲጀመር ደግሞ እኛ እሷን እድሜዋን ቁጭ ብለን አላዋለድንም። ትብለጠው ይብለጣት። ስለዚህ ይሄን ያክል የሚያስወቅስ ይሄን ያክል የሚያነጋግር ስራ ምንም የሰሩት ነገር የለም። እባካችሁ ሁላችንም የራሳችን ህይወት እንኖር። ሁላችንም ነገሮችን ሁሉ በጥመት ሳይሆን በጥሩ መንገድ እናያቸው እና ያስቀየምኳችሁ ነገር ካለ የተሰማኝና የተናገርኩት የመሰለኝን በጣም ስሜታዊ ስለሆንክ ማለት የማይባል ነገር በእድሜ ትልቅ ሆኖ ማግባት ነውር አይደለም። ይሄ ደግሞ አሁን ላይ ያለ በአርቲስቶችም በስደተኞችም በማናቸውም ቦታ ሲጀምር አሁን ላይ ሁሉም ትልቅ ሆኖ ነው የሚያገባው እና እንደ ነውር አይደለም ልላችሁ ፈልጌ ነው። ለቻናሌ አዲስ የሆናችሁ፣ ለሂክማ ወግዴ YouTube channel አዲስ የሆናችሁ subscribe አድርጉ። እንዲሁም ቤተሰቦቼ share፣ like አድርጉ። እንተባበር በጥሩ ነገር። ሁልጊዜ በመጥፎ ነገር አንተያይ፣ ሁልጊዜ አንከፋፈል እላለሁኝ እና ነገሮችን ሁሌ በጥሩ መንገድ እንያቸው። ሁላችንም እድሜያችን ሂዷል ሳናቀው ቀርተን በማዳም ቤት ቁጭ ብለን አላቀው ብለን ነው እንጂ ሁላችንም እማማ ሁነናል። ማንም ሕፃን የለም። ሁላችንም ወላሂ አስቡት፣ ዝም ብላችሁ ቁጭ ብላችሁ አስቡት እድሜያችን ማለት ነው። በተለይ የሴት ልጅ እድሜ ገደብ አለው። ሁሉም ነገር እኛ አረብ ሀገር ብር ብር ስንል ሄዷል እድሜያችን። ወጣትነታችንን ጨርሰነዋል። ልጅነታችንን በሰው ቤት አሳልፈነዋል። ማንም ሕፃን የለም።
እና share አድርጉላችኋለሁ። አመሰግናለሁ።